ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዝናሽ ነኝ። አዲስ ከሆናችሁ ለቻናሌ subscribe አድርጉ። የልጄ መጫወታ በየቦታው ይጮሃል እና አዲስ ከሆናችሁ subscribe አድርጉልኝ። ቻናሌን subscribe አድርጉና የደወል ምልክቷን ስትጭኗት የምለቀው ቪዲዮ ይመጣል ማለት ነው። ስለ ፀጉር ነው በብዛት የምሰራው። አሁን አሳያችኋለሁ። ምናልባት ማሳደግ እፈልጋለሁ ከአንቺ ጋር ግን ሰነፍ ስለሆንኩ ትቻለሁ የምትሉ ልጆች አላችሁ። ግን መስነፍ ጥሩ አይደለም። ከኔ ጋር በርቱ። እኔ በየሳምንቱ የፀጉር አሳያችኋለሁ። አብረን እናሳድጋለን ማለት ነው። ከልጅ ጋር እንደዛ ነው። እባካችሁ ስለ ልጅ ምንም አይነት አስተያየት ባትጽፉ ደስ ይለኛል። እና አሁን ደግሞ ብዙዎቻችሁ የሩዝ ውሃ አጠቃቀም እስካሁን ምንም አልገባችሁም። ብዙ ቪዲዮ ሰርቻለሁ ግን ምንም እየገባችሁ አይደለም፣ አታዩም ሲጀመር። ስለዚህ ቪዲዮን እንድታዩና በሩዝ ውሃ እንዴት እንደማድረግ መጀመሪያ እኔ ሁሉንም ነገር ባሳያችሁ በራሴ እንዴት እንደማድረግ አሳያችኋል። ግን እናንተ አታዩም፣ ዝም ብላችሁ ትጠይቃላችሁ። ያንን መልሼ እሰራለሁ፣ አታዩም፣ መልሼ እሰራለሁ። እንደሱ አይደለም፣ ማየት አለባችሁ። ስለዚህ አሁን የሩዝ ውሃ እንዴት እንደሚጠቀም አሳያችኋለሁ። መጀመሪያ የሩዝ ውሃ ሩዙን እንትን ስትሉ ሩዙ original organic መሆን አለበት። ዝም ብሎ ሩዝ ሳይሆን organic መሆን አለበት ማለት ነው። የኬሚካል ምናምን ያልተረጨ ከሆነ በጣም ቆንጆ ነው ለፀጉራችን። አጠቃቀሙን አሁን አሳያችኋለሁ። ሩዝን ግን organic የማታገኙ ከሆነ መስራት አለባችሁ፣ መቀቀል ማለት ነው። ካልሆነ ደግሞ በደንብ አጥባችሁ መዘፍዘፍ ይኖርባችኋል። አሁን ዘፍዝፌ ፀጉር ላይ እስከሚቀባው ሁሉ አሳያችኋለሁ። ምክንያቱም ብዙ እየጠየቃችሁኝ ነው። ምንም የሰራሁትን ልብ ብላችሁ አላያችሁም። እዛ የሰራሁበት ቦታ ብዙ ተናግሬያለሁ ማለት ነው። እንደገና አሁንም ሰርቻለሁ። አሁንም ጥንቃቄ ማድረግ ያለባችሁ ሩዝን ካላጠባችሁ ፎሮፎር ነው የሚያመጣው፣ ወይም organic ካልሆነ ፎሮፎር መጣ አሳክከኝ ምናምን የምትሉት አጠቃቀሙን ሳታውቁ ስለቀራችሁ እንጂ ያን ያክል ሩዙ መጥፎ ሆኖ አይደለም። ሩዙ የትኛውንም መጠቀም ከፈለጋችሁ በደንብ አጥባችሁ መቀቀል፣ ካልሆነ ደግሞ
Okay፣ አሁን እዚህ ጋር ሩዝ አለኝ። ሩዙን ወስጄ organic ስለሆነ ትንሽ ለቅለቅ ነው የማደርገው። የኔ ሩዝ ብዙ እንትን የሚል አይደለም፣ ግን organic ካልሆነ እባካችሁ ሩዝን በደንብ መቀቀል ይሻላችኋል። ቀቅላችሁ አጥላችሁ ውሃውን ብትወስዱ ይሻላችኋል፣ ወይም በደንብ አድርጋችሁ ማጠብ ይሻላችኋል ማለት ነው። እኔ ግን organic ስለሆነ ሩዙ ትንሽ ለቅለቅ አድርጌ ውሃ ጨምርበትና እዘፈዝፈዋለሁ ለ24 ሰዓት። የግዴታ 24 ሰዓት አይደለም፣ ትእዛዝ አይደለም፣ ትእዛዝ አይደለም። እንደ ነገ ልትታጠቡ ዛሬ መዘፍዘፍ ትችላላችሁ። እኔ አሁን ቀን ላይ ነው እየዘፈዘፍኩ ያለሁት እዚህ ጋር ስዘፈዝፍ ማለት ነው። በቻልኩ ቀን እታጠበዋለሁ ማለት ነው። በታጠብኩ ቀን አደርገዋለሁ። ምክንያቱም ምናልባት ውጭ የምታቆዩ ከሆነ ከ2 ቀን ካለፈ ወይም ከ24 ሰዓት ካለፈ፣ የ24 ሰዓት አንድ ቀን ነው አይደለ? ግን ከአንድ ቀን አልፎ ወደ 2 ቀን ወደ 3 ቀን ሲጠጋ በጣም ነው የሚሸተው። ስለዚህ ወይም ፍሪጅ ውስጥ ማስቀመጥ ትችላላችሁ። ግን እንደኔ እንደኔ ቢሆን 24 ሰዓት ካልሆነም ደግሞ አንድ ቀን ከምናምን አድርጋችሁ ብታረጉ ቆንጆ ነው ፀጉራችሁ ላይ እላለሁኝ። እና እንደዚህ አድርጌ በደንብ ነው ማማስለው። በደንብ አማስዬ ክድን አድርጌ አስቀምጠዋለሁ ማለት ነው እስከምታጠበው ቀን። ለምሳሌ ቅዳሜ ነው ሁሉም የምታጠበው እና ቅዳሜ ለመታጠብ እንትን ነው የማደርገው። ቅዳሜ ለመታጠብ አርብ ቀን ዘፈዝፈዋለሁ፣ ቅዳሜ ደግሞ ከሰዓት አደርገዋለሁ ማለት ነው። ስለዚህ ልክ ቁርስ ሳልበላ በፊት ዘፈዝፈዋለሁ አርብ ቀን። ከዛ ቅዳሜ ከሰዓት የምታጠበዋለሁ። መቼም ታጠብኩኝ ቅዳሜ ቀን 24 ሰዓት ሆኖ ያልፋል፣ ችግር የለውም። እንዳልኳችሁ ትእዛዝ አይደለም ማለት ነው። እንደዚህ በደንብ ካማሰልኩኝ በኋላ ከድኜ እስከ 24 ሰዓት ማለት ከ24 ሰዓት ማለፍ አለበት፣ ግን መቀነስ የለበትም። ከዛ በላይ እንዳልኳችሁ ልክ ቀን ያ ከዛ በላይ ከሆነ ግን ይሸታል ብያችኋለሁ። Organic ካልሆነ ሩዙ ያሳክካችኋል፣ ምን እላችኋል። ስለዚህ የግድ organic ማግኘት ካልቻላችሁ የትኛውም አይነት ሩዝ ከሆነ በደንብ አድርጋችሁ ማጠብ ነው። ካልሆነ ደግሞ መቀቀል ነው የሚሻላችሁ ማለት ነው። እሱን በደንብ ልነግራችሁ ፈልጋለሁ። አሁን አዲስ የመጣችሁትም እንዴት ነው የምናደርገው፣ እንዴት ነው ሩዙ እያላችሁ ስለሆነ እንዲሁም ዝም ብላችሁ እንትን ከማለት ግራ ከምትጋቡ መቀቀል ይሻላችኋል፣ ሳይሆን አይቀርም። እና እንደዚህ አድርጌ እኔ በራሴ እንደዚህ ነው ማስቀምጠው። ከዛ በሌላኛው ቀን ደግሞ አሳያችኋለሁ እንዴት እንደምጠቀም።
Okay፣ እዚህ ጋር ደግሞ 2 ቀን ሆኗል። ማለት 2 ቀን ነው፣ ሰዓት ቀኑ እንትን አላልኩም፣ ግን ከ24 ሰዓት አልፎታል። ከፍቼዋለሁ እንደዚህ እና አሁንም በደንብ ነው ማማስለው፣ እዛ ሩዙ ላይ ያለው ፕሮቲን ወደ ውሃው እንዲሄድ ማለት ነው። ግን ብላችሁ ነበር ሩዝ መጣልን ሀራም ነው፣ እንዴት ነው ምግብ የምትጥዪው? የተረፈውን ሩዝ ለምንድን ነው ለሆነ ነገር ማታረጊ ምናምን ብላችሁ ነበር። በጣም ከምን ጥቅም ከጥቅም ውጭ ነው የሚሆነው። እንደዚህ አረጋችሁ ብታዩት ዱቄት በቃ በጣም ደረቅ ነው። ምንም አይነት ከጥቅም ውጭ ነው የሚሆነው ማለት ነው። እንደዛ ከተዘፈዘፈ በኋላ እንደምንቀቅለው አይነት አይደለም። ከተዘፈዘፈ በኋላ ማለት ነው። ሞክሬያለሁ። እንዲህ ብዙ ሰው ይጽፍልኛል፣ አረ ነውር ነው እንደዚህ ምግብ አትጣይ ይሉኛል። እኔ ደግሞ ለሆነ ነገር እስቲ ላረገው ብዬ አይቼ በቃ ነጭ ምንድን ነው የሚመስለው፣ እንትን ነው የሚመስለው፣ በጣም ነጭ ነው የሆነ በቃ አለ አይደል አጥንት ነው የሚመስለው ራሱ ማለት ነው። በጣም ደርቆ ነው የሚቀረው ማለት ነው። ስለዚህ ለምንም አይሆንም፣ መድፋት ነው ያለው እድል። ግን ፕሮቲኑን ከተጠቀምነ ምንም እንትን አይደለም፣ ደፈን ጣልን አያስብልም። ይሄ ከውሃው ጋር የሚመጣው ፕሮቲን ከምንም በላይ ነው። እንደዚህ ካጠለልኩኝ በኋላ ደግሞ ትንሽ ውሃ ጣብ አረግበታለሁ ማለት ነው ሳልጠቀም በፊት። እንደዚህ ነው ደርቆ የሚቀረው። የሚገርማችሁ ሩዙ አሁን እንዲህ በእጃችሁ ብታዩት እንዴት ነው፣ እንደ አሸዋ ነው የሚሆነው እንጂ የምግብ ስሜት በፍጹም የለውም ማለት ነው። ከተዘፈዘፈ በኋላ ሩዙ ላይ ያለው ነገር ማለት ነው። ስለዚህ በዚህ አይነት ወስጄ ፀጉሬ ላይ አሁን እንዴት እንዴት እንደማደርግ አሳያችኋለሁ ማለት ነው። ያ ትንሽ ውሃ ጨምርበታለሁ። ትንሽ ውሃ ጨምሬ ፀጉሬ ላይ እንዴት እንደምጠቀም አሁን አሳያችኋለሁ ማለት ነው። ተዘጋጅቷል አሁን ለማድረግ። እንደዚህ ወስጄ እንሂድ። Okay፣ እዚህ ጋር ልነግራችሁ የምፈልገው አንድ ነገር አለኝ። ጸጉራችሁን ብዙ ጊዜ ስትታጠቡ ጸጉራችሁ የሚረግፈው በደረቁ ስለምትታጠቡ ነው። ጸጉራችን ብዬ ባወራ ይሻላል። በነገራችን ላይ እንደዚህ አድርጌ ነው ማሳጅ ማድረገው። እንደዚህ በሁለት ጣቴ ልክ እንደምታዩት በሁለቱም በአውራ ጣቶቼ እንደዚህ አድርጌ ከኋላ በኩሌን ማሳጅ አደርጋለሁ። ከፊት በኩሌም ልክ እንደዚህ እንደማከክ ሳይሆን አሁን እንደማሳያችሁ አይነት በጥፍሬ ሳይሆን በጣቶቼ እንደዚህ አድርጌ ማሳጅ አደርጓለሁ ማለት ነው ከመታጠቢያ በፊት። ከዛ በኋላ ቅባት አደርግበታለሁ። እና ብዙ ጊዜ ጸጉራችን የሚረግፈውና በጣም የሚደርቀው እንደዚህ ያለ ምንም እንትን ስንታጠብ ነው። አሁን ፎረፎር መጣብኝ ምን መጣብኝ ብለን ዝም ብለን ተነስተን የምንታጠበው ከሆነ በጣም ነው የሚጎዳው ጸጉራችን። እና የግዴታ ሳንታጠብ የረጠበ ወይም ቅባት ያለበት ጸጉር መሆን አለበት። እና እንደዚህ እላቸዋለሁኝ። ቅባቱን ግን ምንም ቅባትም ሆነ ማስክ ስንቀባ ከጭንቅላታችን ማለት ከቅላችን እስከ ጸጉራችን መሆን አለበት። አንድ ልነግራችሁ የምፈልገው ነገር ጸጉሬ አሁን ባለፈው እንዳያችሁት ያዝ አድርጌው ነበር። ባለፈው ሳይሆን አንዳንድ ጊዜ ያዝ አደርገዋለሁ ጸጉሬን በመኳ በካውያ ማለት ነው። ግን በጣም ሙክክ አድርጌ ሳይሆን ትንሽ ነው ነካ ነካ ማረገው። የኔ ጸጉር በጣም ስለምሰበሰብ ትንሽ ፈታ ፈታ እንድል ብዬ አደርገዋለሁ። ግን ስታጠብ ትክክለኛው እውነታው ጸጉሬ በጣም ደረቅ ነው። አሁን ታዩታላችሁ፣ እንዳትደነግጡ። ምክንያቱም ማንነትን ያለውን ትክክለኛ ጸጉሬን ማሳየት ነው እንጂ የምፈልገው አሁን ጸጉሬን ተኩሼ ሁሌ እዚህ የሚመጣ ቢሆን እናንተ ምንም አትጠቀሙም፣ እኔን ታዩኛላችሁ ብቻ እንጂ። ጥያቄ ደግሞ እንዴት ነው አድርገሽ የምታለሰልሽው የሌለ ነገር ነው የሚሆነው። እና ጸጉሬ እንደዚህ ነው ትክክለኛ ማንነቴ እና ትክክለኛ ጸጉሬ እንደዚህ ነው ከታጠብኩ በኋላ። አሁን አይታችኋል። እንትን ቅባቱን አድርጌ ከታጠብኩ በኋላ ጸጉሬ እንደዚህ ነው የሚሆነው። እባካችሁ ማናችሁም ብትሆኑ የራሳችሁን ትክክለኛ ማንነታችሁን ብታሳዩ በጣም ቆንጆ ነው። አሁን እኔ ተተኩሼ ብቻ ከምመጣ እንደዚህ አድርጌ ጸጉሬ እንዲህ ነው፣ ግን ወዴት እንደማረግ ማየት አለባችሁ እንጂ የሌለውን አድርጌ እዚህ ጋር መጥቼ እናንተን እንትን ማለት ምንም እረፍት አይሰጠኝም ማለት ነው። እና ውሃውን አሁን ይዤ የመጣሁትን ውሃ እንዴት እንደማድረግ ታያላችሁ። ጸጉሬ ታጥቧል። ታጥቦ ግን እረፍት ወስዷል፣ ደርቋል። በደንብ እስከሚደርቅ ተዋለሁ። ልክ እንደታጠብኩኝ ውሃው እንዳለ እያለ አልጨምርበትም። ጸጉሬ እንዲደርቅ ተዋለሁ። አሁን እንደ ጠዋት ለምሳሌ ጠዋት ታጥቤ ቢሆን አሁን የቀረጽኩት እናንተ የምታዩት ቅዳሜ ነው፣ ግን የቀረጽኩት ሌላ ቀን ነው ማለት ነው። ስለዚህ የታጠብኩት ጸጉሬ ላይ እንደዚህ አድርጌ ከስር እንትን እላለሁ ማለት ነው። ውሃውን በደረቀ ጸጉሬ ላይ የሩዙን ውሃ እንደዚህ እያረኩኝ በእጄ ሚሳጅ እያረኩኝ እንደዚህ አደርገዋለሁ ማለት ነው። ቀስ አድርጌ አሁን ከስር ያደረግኩት ለምንድን ነው? ከስር ያደረግኩት ውሃው ስፈስ እንትን እንዳይል ማለት ነው። መልሼ ፀጉሬ ላይ አደርገዋለሁ። እሱ ደግሞ የጆኩና የእቃው ደግሞ እቃው ያኛው ደግሞ ለፀጉሬ ብቻ ነው የገዛሁት። እንደዚህ መንከባከብ ስለፈለግ ብዙ ነገር እንኳን ገዛለሁ፣ ለሱ አይደለም። እና ለሩዝ ብላችሁ እንደዚህ ማዘጋጀት አለባችሁ ለሩዝ ውሃ ስትጠቀሙ። እና እንደዚህ ስታደርጉ ውሃው ይፈሳል። የፈሰሰው ደግሞ ይባክናል። ዝም ብላችሁ አንድ ጨምራችሁ ከሚፈስ እንደዚህ ቀስ እያደረጋችሁ እቃው ላይ ያለውን አንስታችሁ ፀጉራችሁ ላይ እያደረጋችሁ በደንብ ፀጉራችን ማራስ ማለት ነው። ከውሃው ጋር፣ ከሩዙ ውሃ ጋር ማለት ነው። እና አሁንም ልላችሁ የምፈልገው ትክክለኛ ፀጉሬ እንደዚህ ነው። ግን ይሄንን ፀጉሬን እንዴት አድርጌ ነው ማለሰልሰው፣ እንዴት አድርጌ ነው እንዳይሰባበር እንዳይነቃቀል የማደርገው የሚለውን ነው እንጂ እናንተ ማየት ያለባችሁ ሁሌ አለስልሼ ስመጣ እና ለእናንተ ምንም አይደለም። እና እንደዚህ አይነት ነው የኛ በብዛት ያለን የሀበሻ ፀጉር፣ የአፍሪካውያን ፀጉር እንደዚህ ነው። እኛም ያው ከአፍሪካ ነው የምንመደበው። እኛ ሌሎችን ደግሞ አፍሪካውያን ብለን እንጠራለን። ይገርማችኋል አንዳንድ ጊዜ እኔ ይገርመኝ እነዚህ አፍሪካውያን፣ እኛ እኮ አፍሪካውያን ነን፣ ግን ሌሎችን አፍሪካውያን ብለን እናወራለን። እንደ ናይጄሪያዎች እንደ ናይጄሪያ ፀጉር ብለን እናወራለን። ግን የኔም ፀጉር ከነሱ ብዙም የሚሻል አይደለም። ግን ቢሆንም እኔ እንዳያችሁት አድርጌ አስተካክለዋለሁ። እና ፊቴንም ቢሆን እንዳያችሁት መጀመሪያ የነበረኝ እንደዚህ አይነት ፊት አልነበረም። ግን አንዳንድ ነገሮችን እጠቀማለሁ እያሳያችሁን ብዙ ሰዎች ተጠቅማችኋል፣ ጥሩ እንደሆነ ነግራችሁኛል። እንኳን ሞከራችሁ፣ እንኳን ተሳካላችሁ። እና እባካችሁ የራሳችንን ብናሳይ ቆንጆ ነው እላለሁኝ። ፊታችን እንትን አድርገን ምናምን ምናምን እንትን እረፍት የሚያሳጠን ስራ ከምንሰራ እና ውስጣችን የሚያውቀውን ነገር ለራሳችን ራሱ ከመዋሸት ትክክለኛውን እንትን ብንሰራ ብዬ አስባለሁኝ። Yeah፣ እና እንደዚህ ነው ፀጉሬ። እንደዚህ አድርጌ ከስር ከላይ እስከታች በደንብ አድርጌ እንትን እላለሁ። የምታደርጉትን ነገር ማስክም ሆነ ምንም ፀጉራችሁ ላይ ግን ከክሬሙ በቀር አሁን leave-in conditioner ኦች ሌላ ጊዜ ተናግሬያለሁ። ብዙ ሰው ተመልካች እንትን አያይም እንጂ ተናግሬያለሁ። ክሬም አለ አሁን ለምሳሌ ቆዳችን ላይ የማናረገው እንጂ ከዛ ውጪ ማስክም ሆነ ምን ከቅላችን እስከ ፀጉራችን ጫፍ መድረስ አለበት ብዬ አምናለሁ። እንዳያችሁት ይኸው ፀጉሬን እንደዛ እያረኩኝ እየተንከባከብኩ ነው ያለሁት። Yeah፣ እና እንደዚህ እያረኩኝ በደንብ ማሳጅ እያደረግኩኝ በደንብ አዳርሰዋለሁ ከስር እስከ ፀጉሬ ማለት ነው። በጣም ነው የሚደክመው ግን እንደዚህ ጎንበስ ማለት በስመ አብ በጣም ደክሞኝ ፀጉሬን ሁሉም ቦታ አዳርሳለሁ ብዬ በጣም ደክሞኝ ነበር። Anyway ቻልኩኝ እንግዲህ ያው የማይቻል ነገር የለም። ግን ፀጉራችሁን ብዙዎቻችሁ ቆርጫለሁ እያላችሁ ሰምቻለሁ። ፀጉር መቁረጥ ቀላል አይደለም። እንደኔ ፀጉር በጣም ተበላሽቶ ከጥቅም ውጭ እስካልሆነ ድረስ እባካችሁ ፀጉራችሁን እንዳትቆርጡ። መቁረጥ ቀላል አይደለም። ማሳደግ ደግሞ ማለት መቁረጥ ቀላል ነው፣ ማሳደግ ቀላል አይደለም። በጣም ብዙ ነገር ነው የምጠይቀው። አሁን እኔ የሚገዛቸው ቅባቶች አሁን በጣም ውድ ናቸው። አለ ድካም፣ በየሳምንቱ ነው የምታጠበው። በየሳምንቱ እንዳያችሁ ነው የማደርገው። ይሄ ሁሉ አሁን ብዙ ሰው ፀጉርን እያሳደግኩ ነው፣ ብዙ ሰው እንዲህ እንዲህ ይላል እና ያ ምንም አይደለም። ለማንኛውም እንደዚህ በሩዙም ስትጠቀሙ በአንድ ቀን ነቅሎ እዛ ፀጉራችሁ ጀርባችሁ ላይ ወድቃል፣ ፀጉራችሁ ትከሻችሁ ላይ ወድቃል አልልም። ጊዜ ይፈልጋል፣ በጣም ጊዜ ይፈልጋል። እኛ አሁኑኑ አድርገን ነው እንትን ማለት የምንፈልገው፣ ግን ቢያንስ እስከ 3 ወር ማየት አለባችሁ ደጋግማችሁ እንጂ ዛሬ አድርጋችሁ ነገ no እሷ ያለችው ውሸት ነው፣ አንቺ ውሸታም ብላችሁ ደግሞ comment ላይ መጣችሁ አንቺ ፀጉር ያሳድጋል ብላችሁ ብዙ ነገር ታወራላችሁ። ትዕግስት ማድረግ አለባችሁ። ፊታችሁ ላይ even ስታደርጉ አሁኑኑ አድርጋችሁ ወዲያው የሚቀይር ነገር የለም። እና ስንሰራ ራሳችን እንትን ጊዜ እንደሚፈልግ እናወራለን። እኔ በበኩሌ አወራለሁ። ወዲያው አይደለም ለውጥ የሚያሳየው፣ ጊዜ ይፈልጋል። ግን አሁኑኑ አድርጌ አሁኑኑ እንዲህ የሚያደርግ ምንም አይነት magic በፀጉር በፊት በምን ምንም አይነት magic የሚባል ነገር የለም። ስለዚህ ጊዜ ይፈልጋል። እየጠበቃችሁ እየታገሳችሁ መስራት ነው ያለባችሁ። Yeah፣ ከዛ በኋላ እንደዚህ አድርጌ ያለው እንደዚህ አድርጌ ደግሞ ካሰርኩኝ ወዲያ ውሃ ሁሉ ነው የሚወርደው፣ እንትን ይረብሸኛል። እና እንደዚህ አድርጌ ትንሽ እተዋለሁ። ትንሽ በጣም እስከምደርቅ ሳይሆን የተወሰነ ያክል እስከምደርቅ እተወውና ስብስብ አድርጌ አስሬ እንትን እለዋለሁ ማለት ነው። ካሰርኩ በኋላ እንትን አለ የራሱ ላስቲክ፣ የፀጉሬ ላስቲክ፣